በመላው ዓለም ለምትገኙ ኢትዮጵያውያን Valentine Day ይመለከተናል በማለት የምታከብሩ እንኳን ለብርሃነ ቫለንታይን በሰላም አደረሳችሁ በማለት ውድ ምኞቴን እገልጻለሁ። ሰላም ሰላም፣ እንኳን ወደ አዲስ ኢትዮ በሜሮን YouTube channel በሰላም መጣችሁ። ወዴት ነው ዛሬ ደግሞ ጸጉርሽን የምትነካኪው እንደምትሉኝ አውቃለሁ። የትም እንዲሁ ስላደገልኝ ደስ ብሎኝ ነው፣ ትንሽ ከነበረበት ፈቀቅ ስላለ እና ምላችሁ ዛሬ ቤት ቁጭ ብዬ ራሴን ያስተካከልኩኝ ነው። Happy Valentine Day የምትሉኝ አጠፉም። እኔ አላከብርም እውነት ለመናገር ግን ቀይ ነገር ልቀባ እንዴ? እንዴ ሰው ሁሉ ቀይ ተቀባብቷል፣ እኔም ትንሽ ቀይ ነገር ጣል ላርግ እንጂ ብዬ አጋጣሚ ግን በሀሳብ ሄድኩኝ። ትላንትና ልጆቼን ይዣቸው ገበያ ወጥቼ ነበር። ታዲያ ከኋላ ሜሮን ሜሮን የሚል ድምፅ ሰማሁ። ዞር ስል ጎረቤቴ ብርዱ ቁርፍድ አርጓት ሻሿን ፍጹም ኢትዮጵያዊ በሆነ ጥምልል አርጋ ከውስጥ ስካርፏን አርጋ ጃኬቷን ድርብ አርጋ እንዴት ነሽ እንኳን አደረሰሽ አለችኝ። ከውስጥ ነጠላ ቢጤ ደርባ ስለነበረ እኔ ደግሞ ዝክር አለ እንዴ የምን በዓል ነው ዛሬ ብዬ አሰብኩኝ። ዛሬ ማን ነው እንዴ አልኳት። እንዴ አበባም አልገዛሽም? ነገ እኮ Valentine ነው አለችኝ። አሁን ገና ጉድ መጣ ጭራሽ ብዬ አሰብኩኝ። ጭራሽ ለ Valentine እንኳን አደረሳችሁ መባባል በቅተናል። እግዚኦ! እኔ የምለው ግን ባልንጀራህን እንደ ራስህ ውደድ ይሌለ እንዲህ መጽሐፉ። ታዲያ ምን Valentine የደገሳችሁ ባልንጀራችሁን ረሳችሁኝ? ጠበል ቅመሺ ብትሉኝ ምን አለበት? ይህን እያሰብኩ እንግዲህ አይኔን እንደምታዩት ማሰማመር ጀመርኩኝ። ወይ ጉድ! ከተሰጠኝ ላይ ሆነ እያጨመርኩኝ ነው። ችግር የለም የተረፈውን በዚህ እያነሳሁት ነው። እናምላችሁ ጎረቤቴ አንዴ ምርር ብላ እኔ ባለቤቴ እየመሸ እየገባ ልጆችን እየረበሸ በጣም ተቸግሬያለሁ ብላ ያማከረችኝ ትዝ አለኝ። ታዲያ ከ365 ቀናት ውስጥ አንዱን ቀን Happy Valentine Day ብሎ አበባ ከመቀያየር ስህተትን አርሞ ይቅርታ ተጠያይቆ 365 ቀኑን ኢትዮጵያዊ በሆነ ባህልና ፍቅር ማክበር አይሻልም ነበረ? ወይ ጉድ! በእውነት ሄደናል። ይህን ነገር ሁሉ ስናገር ግን የምታከብሩትን እየነቀፍኩኝ አይደለም። እኔ በራሴ የአድዋ በዓልን ያላከበርኩኝ፣ የሀገሬ ባህሎችን ያላከበርኩኝ ሴትዮ ተነስቼ ግን Happy Valentine Day ብል ያምርብኛል ብዬ ስላላሰብኩኝ ነው። እና ምላችሁ አሁን ራሴ ላይ ትንሽ ቀይ ነገር ጣል ላርግ እንዴ? እኔስ በምን ያንሰኛል? በቃ እንግዲህ ለከንፈሬ እንኳን Valentine አልንፈገው ብዬ ቀይ ሊፕስቲክ የተቀባኝ ነው። ግን ግርምትን ፈጠረብኝ። እንደኔ እንደኔ ግን እንደ ሴት ከምንም በላይ ደግሞ እንደ እናት 365 ቀናትን ራሴን አስቀርቼ ቤተሰቤን አስቀድሜ ፍቅር የምሰጥበት ቀን ነው። አንድ ቀንም ለራሴ ብዬ አላስብም። ያ ማለት ራስን መጥላት ወይ ደግሞ ራስን ማሳነስ አይደለም። ሁል ጊዜ ራሴን እንከባከባለሁ። ቤተሰቦቼን ደግሞ ከራሴ በላይ ወዳለሁ። ፍቅር ማለት ያ ነው። መቼስ እንደ ነጮቹ አንዷን ቀን ጠብቄ ስጦታ ተቀብዬ አላከብርም። ሞኝነት ነው። ግን አበው ሲተርቱ ብልጥ ልጅ የያዘውን ይዞ ነው የሚያለቅሰው ይባላል። ምን አለበት ስጦታ እንኳን ብቀበል። ተመስገን የኔ ጸጉር ፈቀቅ ያረክልኝ። እስቲ ባህል ይላል እንድወድ ልቤን ፈቀቅ አርግልኝ ወደ ኢትዮጵያ እያልኩኝ ጸጉሬ መነካካት ቀጠልኩኝ። ግን ልብ ብላችሁታል፣ ከፍቅር ሁሉ ፍቅር ራስን መውደድ ነው። ዛሬ ለራሴ ሜሪዬ የኔ ውድ Happy Valentine Day፣ ግድ የለም አክብሪ ለራስሽ ብዬ ራሴን እቅፍ አድርጌያለሁ። በርቺ፣ ጠንክሪ። አንቺ ስትጠነክሪ አርአያ ትሆኛለሽ። አንቺ ጤነኛ ስትሆኚ ልጆችሽን ታስተዳድሪያለሽ። አንቺ ጤነኛ ስትሆኚ አገር ይሆናል። ለራሴ ኩራት ተሰማኝ። እጆችሽ ይባረኩ። ጠዋት ተነስተሽ የምታበሲበት አቤት አቤት ልብ ስጠኝ እና ምላችሁ ይሄን ሁላ እያልኩኝ ትዝ አለኝ። ሁሌም በትዝብቴ ውስጥ አገራችን ነው ትዝ የሚለኝ። አገራችን ስጦታ ሲሰጥ ፍቅርዬ የፍቅርሽ ሚዳቆ ልቤ ላይ ፈንድቆ ተብሎ ከአስቤዛ ሰብል ሙዝ ወይ ደግሞ የተለያየ ነገር ይሰጥ ይሆን? ወይ ጉድ! ዛሬ በእውነት ፀጉሬ ነካክቼ ልነቅለው ነው መሰለኝ። ክብሩ ይስፋ ፈቀቅ ያለልኝ ፀጉሬስ ማን ያውቃል ለ Valentine Day ቢሆንስ ያደገው። ለማንኛውም እኔ ትዝብቴን እዚህ ጋር ጨርሻለሁኝ። ሁል ጊዜ ባህላችንን እናስቀድም፣ ራሳችንን እንውደድ።
በቀን አንድ ጊዜ፣ በአመት አንድ ጊዜ የእናቶች ቀን፣ የሴቶች ቀን፣ የፍቅረኛሞች ቀን እያልን ከማክበር ይልቅ አመቱን ሙሉ እንተሳሰብ፣ እንፈቃቀር። መውደድ መስጠት ከራስ ይጀምራል። ከዛ ወደ ቤተሰብ ይሄዳል። ከዛ ወደ ሀገር ያድጋል። ራሳችንን ስንወድ የምንናገረውን እናስባለን፣ የምንሰጠውን እናስባለን፣ አገራችንን እንወዳለን። ሰላምና ፍቅር ለኢትዮጵያ ሀገራችን። መልካም ቀን። በፍቅር ለምወዳቸው ቤተሰቦቼ ምን ላብስልላቸው ብለው ግራ ገብቶታል? እንግዲያውንስ ሜሊ ስፓይስ ቲቪን YouTube channel click በማድረግ subscribe አድርገው እያበረታቱ ምርጥ ምርጥ ሀገረኛ የሆኑ አስደናቂ ምግቦችን ይከታተሉ። መልካም ጊዜ።